ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው አመድ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የሜዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ حبايبي። ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት የሀገሬ ልጆች፣ ኢትዮጵያ ሀገራችን ሰላም ያድርግልን። ውዶቼ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። ዛሬም እንደተለመደው በአዲስ ቪዲዮ ከች ብያለሁ ማለት ነው። እናንተም የተለመደውን ማበረታታችሁን እጠብቃለሁ። አዲሶች subscribe አድርጉ፣ comment አስቀምጡ፣ በ comment ኣችሁ እመጣለሁ ማለት ነው። ነባሮችም የተለመደውን like እና share አስተያየታችሁን comment ላይ አስቀምጡልኝ ውዶችዬ። እና ዛሬ የመጣሁበት ወዴት እየሄድን ነው? ወዴት እየሄድን ነው? እውነት በቃ ደሃ ቀጥ እንዳይል፣ ሰርቶ እንዳይለወጥ የማሸማቀቅ ስራ የሚሰሩ ብዙ አሉና በሀገራችን ላይ የሚደረጉ እሱን አስመልክቼ ነው ማለት ነው የመጣሁት። በልጅ ታኩር ሁላችንም እናውቀዋለን። ገና ታዳጊ ነው፣ ግን ከእድሜው በላይ ብዙ ነገር ላይ የደረሰ ልጅ፣ ፈጣን ጎበዝ ልጅ ነው። ታኩር ቶፊቅ ነው ትክክለኛ ስሙ እና እሱን ነው እንግዲህ ዛሬ ስለሱ ነው ማወራው ማለት ነው። በጣም ነው ያሳዘነኝ። ትላንት እያለቀሰ ነው ያየሁት ማለት ነው። ወላሂ ይሄ ምስኪን ልጅ እንጀራ የምትጋግር እናቱን ለመርዳት፣ እናቴ ደርሼልሻለሁ፣ አሁን ላይ ማረፍ አለብሽ፣ እኔ የቻልኩትን ሁሉ አደርጋለሁኝ፣ አንቺ አታስቢ፣ በቃሽ፣ የሰው ቤት ስራ ይበቃሻል፣ እሳት መቃጠል ይበቃሻል ብሎ የቻለውን ገና 18 ዓመት ያልሞላው ልጅ ለእናቱ ሲኖር ለእናቱ ሲሮጥ እያየ ነው። እናቱን ከሰው ቤት እንጀራ መጋገር አስቀርቶ ቤታቸው ስላስቀመጠ ደስታውን ሲናገር በአደባባይ፣ ህይወቱ ሁሉ አደባባይ ላይ ነው። የተደበቀ ነገር የለውም። ትንሹንም ትልቁንም በቻለው አቅም አስቆ አስደስቶ ነው የሚያልፈው ይሄ ልጅ። ምን አደረገ ብላችሁ ነው ፖለቲካ ውስጥ ያስገባችሁት? ኧረ አላህን ፍሩ እንዴ! በህዝብ እንዲጠላ ወይም እንዲገደል ምንድነው ጥቅማችሁ? ይህን ስላደረጋችሁ እናንተ የምትጠቀሙት ምን ነገር አለ? እውነት እንደዚህ ስራ ፈታችሁ መጥፎ ነገር ላይ ከመስራት ጥሩ ነገር ላይ መስራት ብትችሉ እኮ በፈጣሪም ታገኙታላችሁ። በእውነት እንዴ እኔ ምን እንዴ ወላሂ ወዴት እየሄድን ነው? ኧረ ብስሚላ ልጁ እንዴት እንዳሳዘነኝ ወላሂ። ራጁ በጣም እናመሰግናለን። ራጁ ከልብ ከልብ እናመሰግናለን። በእውነት አብሽር፣ አይዞክ፣ አታልቅስ። እኛ ተረድተንካል፣ እኛ አምነናል እንደማታደርገው አንተ እንደማትል በደንብ እናውቃለን። አብሽር፣ ሁሉም ብዙዎቹ ብለውታል እንደዛ። ግን ከነኚህ ሰዎች ከማህበረሰብ ጋር ለማጣላት ይሄንን ረጅም ርቀት የሄዳችሁ ሰዎች እፈሩ። በእውነት ማፈር አለባችሁ። ይሄ ትንሽ ልጅ አሁን ምን አደረጋችሁ? በአላህ እንዴ! እውነት ለመናገር እንደው ጥሩ ነገር ብትኮርጁ ምን አለ? አሁን ይሄንን ልጅ እኮ ወደዚህ ቲክቶክ እንዲመጣ ምክንያት የሆነውን ልጅ እኮ ሲያመሰግን አይታችሁታል አይደለ? ታኩር ሲያመሰግን ነበረ። ሰይፉ ላይ ሲያመሰግን ነበረ። እያመሰገነውን ቪዲዮ ሰርተዋል። ለጥሩ ነገር ምክንያት ስለሆነለት ማለት ነው። ገባችሁ? መንገድ ስለከፈተለት አይዞክ እንዲህ ብታደርግ ጥሩ ላይ ትደርሳለህ ብሎ መንገድ ስላሳየው፣ ለዚህ ስኬት አሁን ላለበት ደግሞ ምክንያት ስለሆነው ሲያመሰግነው ነበረ። በአደባባይ ሰይፉ ሾው ላይ ቀርቦ ሁሉ ሲያመሰግነው ነበረ። እንደዛ ለጥሩ ነገር ምክንያት ብትሆኑ እኮ ይሻላል እኮ። ይህንን ልጅ ከመንገዱ ላይ እንቅፋት ሾክ እየተከላችሁ ከመሄድ፣ የተሳቀቀ ህይወት እንዲኖር ከምታደርጉ፣ እንደለመደው ፈታ ብሎ ፈታ ቢያደርገን አይሻልም? ከጥሩ ነገር ይልቅ መጥፎ ነገር ለምንድን ነው የምንመርጠው? ቤተሰቦቼ ተጨንቀዋል፣ እየተሳቀቁ ነው ያሉት አለ። እሱ ባላደረገው ነገር ከዚህ በፊት ቲክቶክ ላይ ቪዲዮ እየሰራ በጣም ልጅ ስለሆነ የተዘጋበት አለ በእድሜ ጉዳይ። እንግዲህ እሱን ሰብረው ገብተው ይሁን እንዴት እንደው አይታወቅም። በሱ ነው እንግዲህ በሱ ስም ብዙ የ fake የሆኑ ስራዎች ታኩር እንዳደረገ ተደርጎ የሚሰሩት ማለት ነው። እንደዚህ እንደዚህ ፍልፍል አድርጋችሁ ለሸር ከመሄድ እንደው ለኸይር ነገር፣ እስኪ እንደው ለኸይር ነገር አይምሯችንን ብልጠታችንን በቃ እንጠቀምበት። በእውነት እሱ ነው የሚያዋጣው። ከምድር ላይም ከሰዎች ጋር አግባብቶ የሚያኖረን የኛ ደግነት ነው፣ ከፈጣሪም ጋር ገባችሁ? ክፉ አንሁን። ስንት ዓመት ለመኖር ነው እንደዚህ አባልተን አጋጭተን ገና አድገው ያላለቁ ልጆችንም እንደዚህ አይነት ነገር ላይ ታስገባላችሁ። ይሄ የቆሸሸ ፖለቲካችሁን ምን አለበት እንደው ህጻናቶች እንኳን በሰላም ቢኖሩ። አላህን ፍሩ። መቼም ሃይማኖት አላችሁ ብዬ አምናለሁ እና ወደ ፈጣሪያችሁ ተመለሱ። ለጥሩ ነገር ምክንያት ሁኑ። ታኩሬም አብሽር አባቴ አይዞክ፣ ነገ ሌላ ጊዜ ነው። ሁሉም ይረዳካል ብዬ አስባለሁ። የተረዱም ብዙ አሉ። የተረዱክን አይዞህ ያሉህን የኦሮሞ ልጆች እናመሰግናለን። በእውነት ሰው ባላደረገው መቀጣት የለበትም። እንደው ሰርቶታል ብሏል እሱ ነው ምናምን እንኳ ተብሎ እሱ ሊያስወቅስክም ይችላል፣ ያለማወቅም ተደርጎ ከሆነ ማለት ነው። ግን ምንም በሌለበት በዚህ ልክ ልጁን ማሸማቀቅ ጥሩ ነው ብዬ አላስብም። ልቦና ይስጣችሁ። ይሄን የሰራችሁ ልጁን ለማሸማቀቅ ተደብቆ ቤት እንዲውል የፈለጋችሁ፣ እንዳይሰራ እንዳያድግ፣ እናት ምስኪን እናቱን እንዳይረዳ ምክንያት የሆናችሁ ልጆች ፈጣሪ ልቦና ይስጣችሁ። ወደ ራሳችሁ ተመለሱ። ሰይጣናዊ ስራ አትስሩ። እውነት እስኪ ለሀገራችን ሰላም የተቻለንን እናድርግ። እስኪ ቢያንስ ታች ያለው ማህበረሰብ እንኳን እጅ ለእጅ እየያዝ እንዴ ይጠበቅብናል እኮ። ለእኛ ሰላም እኮ እኛ ነን እኮ፣ የሚመለከተን እኛን ነው። ለአካባቢያችን ሰላም የሚመለከተን እኛን ነው። ገባችሁ አይደለም? ሁላችንም የቻልነውን ነገር እናበርክት፣ ለሰላም ማለት ነው። አብሮ ለመኖር ለአንድነት የቻልነውን እናድርግ። የሚያለያዩንን ነገሮች ላይ ብቻ አናተኩር። ገባችሁ? ጥላቻ ላይ ብቻ አናተኩር። አንድ የሚያደርገን፣ የሚያዋድደን፣ የሚያስተሳስረን ነገር ላይ ብንሰራ የተሻለ ነው። ለአእምሮ ራሱ አሁን ይሄን ያደረጋችሁ ሰዎች በእርግጠኝነት ልጁ ሲያለቅስ እዛ የሚሰማችሁ ስሜት ምን እንደው አላውቅም አላውቅም። ያስደስታችሁ አያስደስታችሁ፣ ነገር ግን ለእኔ አያስደስትም። በእውነት ትንሽ ልጅ እኮ ነው። በእናታችሁ ቀንታችሁበት ከሆነ መሆን ትችላላችሁ። ሰው የፈለገውን መሆን ይችላል። የሰው ልጅ ምኞቱን ይሆናል። ገባችሁ? ምኞቱን የሰው ልጅ መሆን ይችላል። ምኞቱን መኖር ይችላል። የፈለገውን የተመኘውን ለማድረግ ጥረት እስካደረገ ድረስ የሰው ልጅ ፍላጎቱን መኖር ይችላል። ስለዚህ እሱ መሆን ከፈለጋችሁ መሆን ትችላላችሁ እንጂ ልጁ ቆዝሞ ቤት እንዲውል አታድርጉ። ነውር ነው፣ ኃጢአት ነው። በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ወደ ራሳችሁ ተመለሱ ላለሁ አብሽር ያላችሁት ልጆች ተበሸሩ። አላህ ይባርካችሁ። ሀገራችንን ሰላም ያድርግልን። ይህንን መለያየት አጥፍቶ የድሮዋን ሰላሟን ይመልስልን እላችኋለሁ ውዶችዬ። ለነበረን ቆይታ ከልብ አመሰግናለሁ። እስከምንገናኝ በሌላ ስራ ሰላም ሁኑ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።